ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት በጣም እንግዲህ አሳዛኝ ወሬ ነው። በሳውዲ ወንድሞቻችን እህቶቻችን በጣም እንግዲህ በስቃይ ላይ ነው የሚገኙት። በጣም በስፋት እየታፈሱ ወደ እስር ቤት እየተጣሉ ነው፣ እየተወረወሩ ነው። በጣም ነው የሚገርመው። ለምን እንደዚህ እንደተደረገ እንግዲህ በጣም ግልጽ የሆነ መረጃ እስካሁን አልተገኘም። አፈሳው በጣም በጣም ጠንከር ብሎ በጣም በ seriously ነው የተያዘውና በጣም አሳዛኝ ነገር ነው። ትላንትና በቀይ ባህር ውስጥ 300 የሚሆኑ ኢትዮጵያኖች እንግዲህ ባህር ውስጥ እዛ ሰምጠው እንዳለቁ ሁላችንም ሰምተናል። ልባችን ተሰብሯል። በጣም አዝነናል። እንግዲህ የሀገራችን ሕዝብ በየቦታው በስደት ዓለም ይሰቃያል። በየቦታው እየሄድን እንግዲህ እንደዚህ ነው እየሞትን ያለ ነው። በስደት ዓለም ላይ በጣም ብዙ መከራና ችግር ነው እየተዳረግን ያለ ነው። ይህንን ሁሉ ችግር መከራ አልፈው ሳውዲ ውስጥ ያሉ ወንድሞቻችን እህቶቻችንን እንግዲህ በአፈሳ በጣም እያሰቃዩቸው ነው ያሉት። ምክንያቱ ግልጽ አይደለም። አፈሳው ደግሞ ገና ለ15 ቀን እንደሚቆይም እየተነገረ ነው። ሁኔታው እንግዲህ በጣም በጣም ከባድ እንደሆነና ከኢትዮጵያ ኤምባሲም ሆነ ቆንስላ አቅም በላይ የሆነ እንደሆነ ነው እንግዲህ እየተነገረ ያለው። ይሄ ነገር በጣም አሳዛኝና አሳሳቢም ነገር ስለሆነ በስደት ዓለም ያላችሁ፣ በሳውዲ አረቢያ ያላችሁ በተለይ በጣም ከፍተኛ ጥንቃቄ ማድረግ አለባችሁ። ይሄ ጊዜ ያልፋል። አንዳንዴ እንደዚህ አይነት አስቸጋሪ ጊዜ ለእንደዚህ መከራና ችግር እንዳትዳረጉ በተቻላችሁ አቅም ጥንቃቄ ማድረግ ጥሩ ነገር ነው ብዬ አስባለሁ። የሳውዲ ደህንነት ነገሩን እንደያዘውና ከኢትዮጵያ ኤምባሲም ሆነ ቆንስላ አቅም በላይ የሆነ ነገር እንደሆነ ነው እየተነገረ ያለው። በብዛት ደግሞ ኢትዮጵያኖች ናቸው እየታፈሱ ያሉት። ወሬው እንደሚያሳየው ከሆነ የመኖች፣ ፊሊፒኖች፣ ባንጋሊዎች፣ ህንዶችና ሌሎችንም እያሉ ነው። እነሱ ግን የሚያፍሱት እየመረጡ ኢትዮጵያኖችን እንደሆነ ነው ወሬው የሚያሳየው። በጣም በጣም አሳዛኝ የሚያናድድም ነገር ነው። እንግዲህ ከዚህ በስተጀርባ ያለው ነገር ምን እንደሆነ ግልጽ ባይሆንም በጣም ብዙ ሰዎች እየታፈሱ ስለሆነ ከፍተኛ ጥንቃቄ አድርጉ። በጣም የሚከብደው ደግሞ ገና ለ15 ቀን ያክል እንደሚቆይም ተወራ። እንግዲህ 15 ቀን በጣም በእንደዚህ አይነት ሰቀቀንና መከራ ውስጥ 15 በጣም ብዙ ነው። ስለዚህ በተቻላችሁ አቅም በሳውዲ አካባቢ ያላችሁ ጥንቃቄ አድርጉ። ከዚህ በተጨማሪ ደግሞ እንግዲህ በስደት ዓለም ላይ በተለይ እንግዲህ አሁን ትናንትና 300 ያክል ሰው በቀይ ባህር ውስጥ ሰምጠው መቅረት በጣም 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 ከባድ ነገር ነው። ወገኖቻችን፣ ወንድሞቻችን፣ እህቶቻችን ናቸው እዛ ውስጥ ገብተው ሰምጠው እንደዚህ እንዳልሆነ ሆነው የቀሩትና በተቻለን አቅም ህገወጥ ስደትን ለማቆም ሁላችንም ጥረት ማድረግ አለብን። ሁላችንም በህገ ወጥ ስደት ከመሄድ ራሳችንን መታቀብ፣ በህጋዊ መንገድ በምንችለው አቅም ቢዘገይም ቢቆይም በህጋዊ ሆነን ለመሄድ ጥንቃቄ ብናደርግና በዛ መልኩ ለመሄድ ብንሞክር በጣም ጥሩ ነው ብዬ አስባለሁ። ምክንያቱም እንግዲህ ህገ ወጥ ጉዞ እንደምናየው ነው በየቦታው። ይሄ እንግዲህ ስንት መከራ፣ ስንት ችግር አልፈው፣ ስንት በረሃን አልፈው፣ በጣም ብዙ ነገር አድርገው እዛ ቀይ ባህር ላይ እንደገና ደግሞ ውሃም ይጠብቃቸዋል። በውሃ እንግዲህ እንደዚህ የሚያልቁ በየጊዜው ነው እንግዲህ የኢትዮጵያ ሕዝብ ውሃ ላይ የሚያልቀው፣ በየቦታው የሚሞተው፣ በሁሉም ቦታ በስደት ላይ እንግዲህ በጣም ከባድ ችግርና መከራ ነው የሚደርሰው። ህዝቡ ደግሞ አውቃለሁ ሀገር ቤትም በጣም ብዙ ችግር አለ። ነገር ግን ምንም ይሁን ምንም ሀገር ቤት ያለውን ችግር ከወገን ጋር ከእህት ከወንድም ጋር ሆኖ መቋቋም ይሻላል እንደዚህ በውሃ ውስጥ ሰምጦ ከመቅረትና በተሻለ አቅም ህጋዊ ሆኖ ለመሄድ በትዕግስት ተጠባብቆ ህጋዊ መንገድን ብቻ እየተከተልን ለመሄድ ብንሞክር ጥሩ ነው። መቼም ስደት ይቆማል ብለን አናስብም። አሁን ላይ ሀገራችን ወደ ተሻለ ደረጃ አድጋ እንደ ሌሎች ሀገሮች አድጋ የተሻለ ከድህነት ወለል ወጥተን የተሻለ እስከምንሆን ድረስ ስደት ይቆማል ብለን አናስብም። ሁላችንም እንግዲህ በስደት ዓለም ነን ያለነው። ነገር ግን ወደ ስደት ዓለም ስንሄድ በተቻለን አቅም በህጋዊ መንገድ ብንሄድ እንደዚህ አይነት በባህር ውስጥ የምንቀረውን በየቦታው እስር ቤት እንዳንጣል እንዳንወረወር ከፍተኛ እገዛ ስለሚያደርግ በተቻለን አቅም ህጋዊ ለመሆን ብንሞክር ጥሩ ነው። ከዚህ በተጨማሪ ደግሞ መንግስትም በዚህ ዙሪያ ከውጭ ሀገር መንግስታቶች ጋር ከፍተኛ የሆነ ዲፕሎማሲ መስራት አለበት። መንግስት በዚህ በኩል በጣም ጠንክሮ ካልሰራ ሁሌም እኛ በስደት ዓለም በተለይ በአረቡ ሀገር እንደዚህ እየተሰቃዩ በየጊዜው እየተገደሉ ወገኖቻችን ማየት በጣም በጣም ያማል፣ ያሳዝናልና መንግስት አጠናክሮ ዲፕሎማሲውን ከውጭ መንግስት ጋር ግንኙነቱን አጠናክሮ እንደዚህ አይነት ነገሮች የሚቀረፉበት፣ ሰዎች በየቦታው እንደዚህ እስር ቤት እንዳይጣሉ ለማድረግ ከፍተኛ ጥረት ማድረግ አለበት። እንደገና ደግሞ ህገወጥ ደላሎችን በተቻለ አቅም ህዝቡም መንግስትም ተባብሮ እነሱን ማጥፋት ካልተቻለ በስተቀር እንደዚህ ህዝባችን በየጊዜው የህዝባችንን ሰቆቃ፣ ረሃብ፣ እንግልት ማየቱ ሁሌም የማይቀር ነገር ነው። ስለዚህ ህገወጥ ደላሎችን መዋጋት አለብን። ችግሩ ከደረሰ በኋላ ከመጮህ የችግሩን መንስኤ የህገወጥ ደላሎች ናቸው። እነዛን ሰዎች መዋጋት መቻል አለብን ሁላችንም ብዬ አስባለሁ። ህብረተሰቡም ደግሞ እየሰማ ነው በየሚዲያው። ነገር ግን አገር ቤት ያለው ችግር ውጪ የተሻለ ነገር ያለ ይመስለናል። ሁላችንም ውጭ ያለ ነገር በቃ ቀላል ይመስላል። ነገር ግን ውጭም ቢሆን በጣም ከባድ ነው። ሁሉ ነገር ቀላል የሚባል ነገር የለም እና ያንን ነገር አውቀን ሀገራችን ላይም ሰርተን መለወጥ እንደምንችል አውቀን ሀገራችን ላይ መስራት እና እባካችሁ ይህንን የስደት ዓለም በተለይ በህገወጥ መንገድ የምንሄደውን ነገር እናቁም። ደላሎች በእርግጥ ገንዘባቸውን ለማግኘት ብለው የተለያየ የመደለያ ቃላቶችን ይናገራሉ። ውጭ ሄደው በቀላሉ ኑሮ እንደሚኖሩ ሊነግሯቸው ይችላሉ። የተለያየ የማታለያ ለቤተሰቦቻቸውም ለልጆቻቸውም የማታለያ ቃላቶችን ሊነግሯቸው ይችላሉ። ነገር ግን ሁሉም ነገር ይኸው እንደሚታየው ነው። በሚዲያ በባህር ውስጥ ይቀራሉ። እንደዚህ እንደ ቀላል ነገር 300 ሰው በጣም ብዙ ህዝብ ነው። አንድ ሰው ሞት እንኳን ያሳዝናል። ነገር ግን ይህን ያክል ሰው በባህር እንደዚህ መቅረት ቀላል ነገር አይደለም። ነገር ግን አሁንም ደግሞ ሌሎችም ከስር ይሄዳሉ። ይሄ እየተሰማ በየቦታው ኢትዮጵያኖች እየተገደሉ በስደት ዓለም ላይ እየተሰማ አሁንም ስደት አልቆመም። ለዚህ ደግሞ መንስኤው የሚመስለኝ ደላሎች የሚሰጧቸው የማታለያ ቃላቶች ናቸውና የደላሎችን እንደዚህ የሚያታልሉ ደላሎችን መዋጋት አለብን። ህብረተሰቡ ከመንግስት ጋር ሆኖ፣ መንግስትም ደግሞ በዚህ ዙሪያ በጣም ጠንከር ያለ አቋም ይዞ፣ ባለፈው እንግዲህ የምክትል ጠቅላይ ሚኒስትሩ በዛ ዙሪያ ጠንከር ያለ አቋም እንዳላቸውና ጠንክረው ሊሰሩ እንደሆነ ሲናገሩ ነበር። ግን በወሬ ብቻ ሳይሆን በተግባር ታች ድረስ ሄደው ከህብረተሰቡ ጋር ሆነው እንደዚህ አይነት ነገርን እነዚህ ህገወጥ ደላሎችን ከዛ ቦታ ላይ ካላጠፏቸው በስተቀር እንደዚህ አይነት በየጊዜው የህዝባችን ሞት፣ እንግልትና ረሃብ፣ እንደዚህ አይነት ችግርን በየእስር ቤት መወርወርን ማየታችን የማይቀር ነገር ነውና ሁላችንም ለዚህ ነገር ጥረት ማድረግ አለብን ብዬ አስባለሁ። አሁንም ደግሞ ሁላችንም እስር ቤት ላሉም እንደዚህ እየታሰሩ ላሉትም አንድም ሁለት ሰውም ተከታይ ቢኖረን እንደዚህ ሰርተን ብናጋራ ጥሩ ነው። ምክንያቱም እንግዲህ ሚዲያ ትልቅ ነገር ነው። Social media በተለይ ለእንደዚህ ነገር መጠቀም እነዚህ ሰዎችን ድምፅ ስንሆናቸው መንግስትም ጫና እንዲያድርበት ያደርጋል። የውጭ መንግስት ቢሆን ጫና እንዲያድርበት ያደርግና እነሱም የተሻለ ነገር እንዲያገኙ ይጠቅማልና በተቻለን አቅም ለእነዚህ ሰዎች መጮህ አለብን። በጣም አሳዛኝ ነው። በየሄድንበት እንግዲህ የምንሰማው ነገር ሁሉ መከራ ነው። በተለይ አሁን ላይ ሳውዲ ላይ እንግዲህ በጣም በጣም ጥንቃቄ መደረግ አለበት። ላለመውጣት መሞከር የተሻለ ነው የሚመስለኝ። እንግዲህ እንደሚሰማው ከሆነ በጣም ከባድ ሆኗል። ስለዚህ ሁላችንም ጥንቃቄ እናድርግ ቤተሰቦቻችን። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።